ሰላም ሰላም ቤተሰብ እንዴት ቆያችሁኝ? ሰላማችሁ ይብዛልኝ። እስኪ like እያደረጋችሁ ጀምሮ ይህንን ቪዲዮ። ዛሬ እንግዲህ ይሄንን የመሰለ መተሳሰብ፣ ይሄንን የመሰለ ፍቅር፣ ይሄንን የመሰለ መዋደድ እዚህ ድረስ አድርሰውት ፍቅራቸውን ስንት ዋጋ ከፍለው እዚህ ከደረሱ በኋላ ወንድሟ አይሆንም ብሎ እንግዲህ ግግም ብሏል። ለዛው በቃ ምክንያቱን ሳይናገር እንደዚህ እንደዚህ ነው ሩታ፣ በዚህ በዚህ መንገድ ነው የማልፈቅድልሽ ብሎ ቁጭ ብሎ ሳያወራት አይሆንም ማለቱ እጅግ በጣም በጣም የሚያበሳጭ ነገር ነው እውነት ለመናገር። ብዙዎቻችሁም እንግዲህ ወንድምየውን እየሰደባችሁ ትገኛላችሁ፣ ግን አትሳደቡ። ምክንያቱም ሩታ ራሱ ይሄንን ስድብ መሳደባችሁ ምናምን ስታቅ ደስ አይላትም። ወንድሟ ስለሆነ ምንም ቢሆን እኮ ወንድሟ ነው። አይሆንም ያለበት የራሱ ምክንያት ሊኖረው ይችላል። ስለዚህ ሁላችንም እሱን መስደብ የለብንም። እንደውም ትናንትና ሩታ በጣም ትልቅ ጥፋት አጥፍታለች። ይዘኝ ጥፋ ማለት አልነበረባትም። አብርሽ ይዟት እንዲጠፋ ማድረግ አልነበረባትም። እና እስኪ ውድ የቻናሌ ቤተሰቦች ይህንን ቪዲዮ የምታዩ ማለት ነው፣ በእናንተ ህይወት ይሄ ነገር ቢከሰት ምን አይነት ውሳኔ ትወስናላችሁ? እዚህ ድረስ ደርሳችሁ የሚወዳችሁን ሰው የሚያፈቅራችሁን ሰው ትታችሁ ለቤተሰብ ብላችሁ ትሄዳላችሁ ወይስ ደግሞ ቤተሰብ የራሱ ጉዳይ ብላችሁ ከባላችሁ ጋር ተያይዛችሁ ትጠፋላችሁ? ይህንን መልስ እፈልጋለሁ። ብዙዎቻችሁ comment ስትሰጡ አይቻለሁ እና ወንድምየውም ራስ ወዳድ ነው ብዬ አስባለሁ። ለምንድን ነው እንደዛ ያልኩበት ምክንያት ቁጭ ብሎ ተረጋግቶ እህቴ ምንድን ነው የተፈጠረው ወንድሜ ምናምን ብላ እሷም ጠይቀው ሊያዳምጣት ፈቃደኛ ቢሆን ብዙ ነገር የምትናገረው ነገር ይኖር ነበረ፣ ይገባው ነበር፣ ይረዳት ነበር። እሱ ግን ጭራሽ ሊያወራት ራሱ አልፈለገም። በቃ ጸጥ እንድትል ነው የሚፈልገው። አይሆንም ብሎ አንዴ ተናግሯል። በቃ አትሄጂም አትሄጂም ነው። ሌላ ምንም አይነት ወሬ ሊያወራት አልፈለገም። ሁላ ከቤትም ተደብቃ ልትጠፋ የቻለችበት ምክንያት ይሄ ነው። እና አንዳንዴ ቤተሰብ ማስከፋትም ጥሩ አይደለም ብዬ አስባለሁ። የምር ምንም ቢሆን ምንም ወንድምሽ ነው ይመስለኛል። ለአንቺ ደህና ጥሩ ነገር አስቦልሽ እንጂ መጥፎ ነገር አስቦ አይደለም። ስለዚህ ጥለሽው መሄድሽ የእሱን ውሳኔ አልቀበልም ማለትሽ እኔ ትንሽ ግራ አጋብቶኛል። እውነት ለመናገር ነገ ከነገ ወዲያ ሌላ ከባድ ነገር እንዳይፈጠር ፈራው። ፍርሃቴ እሱ ነው። አንድ ምን ተፈጠረ መሰላችሁ? በእኔ በራሴ በህይወቴ ታሪክ ልንገራችሁ። የኔ እህት አለችኝ፣ ታናሽ እህቴ እና ገና ልጅ ናት ምናምን የሆነ ልጅ ጋር ተፋቀሩ፣ ተዋደዱ እና እንጋባ ምናምን ብለው ለመጋባት ሲደርሱ ወንድሜ ሲሰማ በጣም ተናደደ። በቃ ተናደደ ተናደደ። በቃ ሰፈር ሁሉ ጥሎ ነው የጠፋው። የእውነቴን ነው የማወራችሁ። ሰፈር ሁሉ ጥሎ ጠፋ ምናምን ምንድን ነው ምናምን ሲባል በቃ በጭራሽ ይሄንን ጋብቻ አልፈቅድም ብሎ ከዛ እህቴ እኔ ጋር ደወለች። አጋጣሚ ስደት ነበርኩኝ እዚሁ ነበርኩኝ እና ምንድን ነው የተፈጠረው ብዬ አስረዳኋት። ወንድማ በጭራሽ ሊቀበላት እንደማይችል በጭራሽ ይሄንን ውሳኔ አልቀበልም ብሎ ሰፈር ጥሎ እንደሄደ ሁሉ ነገረችኝ። እና እኔ ቀስ ብዬ ተረጋግቼ ጠየኳት ያለውን ነገር፣ እሱ ለእሷ ያለውን ነገር፣ እሷ ደግሞ ለእሷ ያላቸውን ፍቅር ምናምን ጠየኩኝ። ተረዳው። በቃ በጣም እንደሚዋደዱ አወቅኩኝ ምናምን። በቃ እኔ ምንድን ነው ያደረግኩትኝ? በቃ ወንድማችን ማሳመን አለብን። አንቺ እንደዚህ እንደዚህ አድርጊ፣ እኔም እንደዚህ አደርጋለሁ አልኩትኝ። ወንድሜ ጋር ቀጥ ብዬ ደወልኩኝ። እኔ እንዴ አንተ አታገባት በቃ አደገች ታግባ በቃ በራሷ። በእርግጥ ገና ትንሽ ልጅ ነበረች ለጋብቻ እንግዲህ ሲጠይቃት ማለት ነው። እና ይሁን በቃ አንዴ ሆኗል። እነሱ ከተዋደዱ እነሱ ከተፋቀሩ አንተ የእነሱን ህይወት አትኖርም፣ እነሱም ያንተን ህይወት አይኖርም። ስለዚህ አቁም ምናምን ብዬ ወንድሜን ተቆጥቸው ድጋሚ እህ ብሎ ማስተዋል ጀመረ፣ መስማት ጀመረ። ስላዳመጠኝ ነገሮችን ማስተዋል ጀመረ። ገባችሁ? ከዛ ቶሎ ብሎ ውሳኔውን የቀየረ ተቀበላት። አሁን በጣም ጥሩ ፍቅር ላይ ነው ያሉት። ሄዶ ይጠይቃታል፣ የሚያስፈልጋትን ነገር በደንብ ያደርግላታል። አሁን አግብታ ራሱ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ማሳመን ይሻላል። አይሆንም ብላውን እህቴ የራስ ጉዳይ ምናምን ብላ ጥላው ብትሄድ ወይ ደግሞ መጥፎ መልስ የምትመልስለት፣ በጣም ነው ያለቀሰችው። በቃ እያለቀሰች ነው የለመነችው ሁላ ማለት ይቻላል። እና በኋላ ላይ ፈቀደላት። እና ሩታም ይህንን ነገር የኔ እህቴ የወሰነችውን ውሳኔ ብትወስን ወይም ደግሞ ለማሳመን ብትሞክር ነው እኔ ደስ የሚለኝ። አሁንም ተመልሳ መጣ ወንድሟን ይቅርታ ጠይቃ አብረው ቁጭ ብለው ቢጠይቁት አብርሽና ሩታ ብዬ ነው የምጠይቀው። ለምን ይህንን ነገር እምቢ ብለሽ ሄደሽ ነገ ወንድምሽ ያስፈልግሻል። ሁሌም ቢሆን በህይወትሽ እስከ ህይወትሽ ፍጻሜ ወንድምሽ ያስፈልግሻል። ዛሬ የእሱን ተቃውሞ የእሱን ውሳኔ ተቃውመሽ ሄደሽ ነገ ላይ ምን አይነት ህይወት ይኖርሻል? አሁን ተደብቃችሁ እስከ መቼ ነው የምትኖሩት እንዴ? ስራም እኮ አለ፣ አብርሽን መስራት አለበት። እና እኔ የሚያሳዝነኝ ግን አብርሽ ነው። በዚህ በመሀል በጣም ተጨናነቀ። ሩታ አሁን ቀስ ብላ ሄዳ እዛው ቁጭ ብላ ሳታለቅስ፣ ሳትጨናነቅ፣ ሳትወዛገብ አላ ወንድሟን ቁጭ ብላ ሳምነው ምናምን ከዛ በኋላ ያለውን ውሳኔ ብታሳውቀው አብርሽ ደስ ይለኝ ነበር። አሁን አብርሽ ደግሞ ቤተሰብ ጥሎ ሄዶ ስራውን ጥሎ ምናምን ምናምን ሄደው፣ በእርግጥ ለፍቅር ነው ሁለቱም ዋጋ እየከፈሉ ያሉት እና ብቻሽን ተጋፈጪ ምናምን ማለቴ ሳይሆን ቢያንስ በሀሳብ ሊረዳሽ ይችላል።
እና ቤተሰብን ለማሳመን መሞከር ይሻላል እንጂ እንደዚህ ጥለሽ መውጣትሽ፣ ሴት ልጅ ነሽ እንዴ! የኛ እኮ ባህላችን እኮ አለ። እውነት ለመናገር ባህል እኮ አለን፣ የኛ ባህላችን አለ። ስለዚህ አንቺ ደግሞ ያው ወንድ ተከትለሽ ሄድሽ አይነት ነው የተባለው። ቤተሰብ በዛ መንገድ ነው የሚረዳው። ብዙ ሰውም ያለው ያንን ነው። እንዴት ወንድ ተከትላ ትሄዳለች እስከዛ ሀገር ለፍቅር ብላ ይላሉ። ይሄ የተባለበት ምክንያት ካደግንበት አላ የማህበረሰባችን የሚያውቃቸው ባህሎች አሉት። ከባህል ውጭ ነው የሚባል ነገር አለ። በእርግጥ ለፍቅር ዝቅ ማለትሽ፣ ለፍቅር ማልቀስሽ፣ ለፍቅር መሮጥሽ፣ ለፍቅር ያን ሁሉ ሀገር መሄድሽ ሊያስመሰግንሽ ይገባል። እውነት ለመናገር ግን ደግሞ በቤተሰብ ደግሞ የሆነ የሚጫና ነገር አለ፣ የሆነ የሚባሉት ነገር አለ፣ ከውጭ የሚመጣ ነገር አለ፣ ከውጭ የሚባል ነገር አለ። ያ ነገር ከማህበረሰባችን ትንሽ እንትን ያለ ስለሆነ ሩታ ተረጋግተሽ ቤትሽ ቁጭ ብለሽ ጊዜ ወስደሽ ወንድምሽን ለማሳመን ቤተሰብን ለማሳመን ነው እንጂ መሞከር ያለብሽ ጥለሽ መሮጥሽ እኔ ነገ ሌላ ችግር ሌላ ከባድ ነገር እንዳይመጣባችሁ እውነት ለመናገር ስጋት አለብኝ። አብርሽን በጣም ፈርቶ ነበር። የት እንሄዳለን? እስከ መቼ ነው የምንደበቀው? ብሎም እየነገራት ነበረ እና ብቻ ከባድ ነው።